የተወደዳችሁ የክርስቶስ ቤተሰቦች እንዲሁም ደግሞ የቅዱስ ቃሉ ታዳሚዎች ሁላችሁንም በያላችሁበት ሰላም እላችኋለሁ። እንደምን ሰንብታችኋል? በሰላም ጠብቆ እንዲህ ባለ ሁኔታ ደግሞ እንድንገናኝ ሕይወትን የሰጠንን፣ ሰላምን የሰጠንን፣ ጤናን የሰጠንን፣ በሰላም ወጥቶ መግባትን የሰጠንን እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ክብር ለስሙ ይሁን። ውድ ወገኖች ዛሬም የእግዚአብሔርን ቃል በአንድነት እንካፈላለን። መንፈስ የሆነውን ሕይወት የሆነውን ቃል፣ በውስጡ ብርሃን የታመቀበትን ቃል፣ ሰማያዊውን ምስጢር ገልጦ የሚያሳየውን፣ በዚህ ጨለማ በነገሰበት ዓለም ውስጥ እንዴት መኖር እንዳለብን የሚያስተምረውን ይህንን ቅዱስ ቃል መታደም ወገኖች እጅግ መታደል ነው። ስለዚህ ዛሬም የዕብራውያንን መጽሐፍ እንመለከታለን። ዕብራውያን ምዕራፍ 11 ላይ ነን። ዕብራውያን ምዕራፍ 11 አልለቀቀንም። እኔ በጥቂት ሳምንታት ውስጥ ቶሎ እንደምናልፈው አስቤ ነበር። ነገር ግን በጣም ወሳኝ ክፍል ከመሆኑ የተነሳ ሰፊ ጊዜ ሰጥተነዋል። ምናልባት ከዛሬ በኋላ በሁለት ክፍል እንጨርሰዋለን ብዬ አስባለሁ። ዛሬ የምንሸፍነው ሶስት ቁጥሮችን ነው። ቁጥር 20፣ 21 እና 22ን። በዚህ ውስጥ ዛሬ የምንመለከተው የአባቶችን እምነት ነው። ባለፈው የአብርሃምን እምነት በሶስት ክፍለ ጊዜ በእምነት መውጣት፣ በእምነት መቀመጥ፣ በእምነት ማቅረብ በሚል እንዴት ከከለዳውያን ኡር እንደወጣ እግዚአብሔርን ድምፅ ሰምቶ እግዚአብሔር ተገልጦለት ተስፋውን ተቀብሎ እንዴት እንደወጣ፣ በሁለተኛው ደግሞ እንዴት የእርሱ ባልሆነ ምድር ቁራጭ መሬት ባልነበረው ምድር ላይ ነገር ግን ተስፋውን አምኖ ወራሽ እንደሚሆን ተማምኖ እንዴት እንደ እንግዳና እንደ መጻተኛ ከልጆቹ ጋር በድንኳን እንደተቀመጠ፣ ግን በሚቀመጥበት ጊዜ ደግሞ የሚናፍቀው የሚጠብቀው ነገር እንደነበረው፣ እንዲያውም የዕብራውያን መልእክት ጸሐፊ ሰማያዊቱን ብሎ ነው የሚገልጸው። ሄቨንሊ የሆነውን ሰማያዊ የሆነውን ነገር ይጠብቅ እንደነበር አይተናል። ከዚያ በኋላ ደግሞ በእምነት እንዴት ይስሐቅን እንዲያቀርብ በተጠየቀ ጊዜ እንዳቀረበ ተመልክተናል። ዛሬ የምናየው የይስሐቅን የያዕቆብንና የዮሴፍን እምነት ነው። እነዚህ አባቶች አንድ ላይ ሲጠሩ አብርሃም፣ ይስሐቅ፣ ያዕቆብ ከዚያ በኋላ ደግሞ በዮሴፍ የተወከሉት 12ቱ የእስራኤል ነገዶች ናቸው። ስለዚህ አባቶች የሚባሉት እነዚህ ናቸው። አራቱ አብርሃም፣ ይስሐቅ፣ ያዕቆብና 12ቱ የእስራኤል ነገድ በዮሴፍ የተወከሉት። ስለዚህ የዕብራውያን መልእክት ጸሐፊ መርጦ ያስቀመጣቸውን በዚህ ስፍራ ስለ እምነት ሊገልጥልን የወደደውን ነገር በአንድነት እናያለን። ከዛ ፊት ግን አጭር ጸሎት እንድንጸልይ እጠይቃችኋለሁ። ቅዱስ አባት የዘላለም አምላክ እግዚአብሔር ሆይ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር ሁሉ ለቅዱስ ስም ይሁን። አባት ሆይ አንድ ነገር እንጠይቅሃለን፣ ቃልህን ግለጥልን። አቤቱ ልባችንን አይምሯችንን በብርሃንህ ሙላው። አንተን በክብርህና በውበት እንድናይህ ሚስጥርህ የሆነውን ልጅህን ኢየሱስ ክርስቶስን እንድንረዳ እግዚአብሔር ሆይ በእኛም ደግሞ ዕለት ዕለት ኑሮ ውስጥ ያለህን ሐሳብህን አውቀን እንድንኖር እንድንተገብር በኢየሱስ ክርስቶስ ስም አስተምረን። በቃልህ ውስጥ ጸጋን አካፍለን። በጌታችን በኢየሱስ ክርስቶስ ስም አሜን። ላንብብላችሁ ክፍሉን። ይስሐቅ ሊመጣ ስላለው ነገር ያዕቆብንና ኤሳውን በእምነት ባረካቸው። ያዕቆብ ሲሞት በእምነት የዮሴፍን ልጆች እያንዳንዳቸውን ባረካቸው። በዘንጉም ጫፍ ተጠግቶ ሰገደ። ዮሴፍ ወደ ሞት ቀርቦ ሳለ በእምነት ስለ እስራኤል ልጆች መውጣት አስታወሰ፣ ስለ አጥንቱም አዘዛቸው ይላል። Okay፣ እንግዲህ ዕብራውያን ምዕራፍ 11ን በምንመለከትበት ጊዜ አንድ ገዢ ቃል ነው ያለን። ያም ደግሞ በእምነት የሚል ነው። በእምነት፣ ምክንያቱም በጣም ተደጋግሞ የተጻፈው ቃል በሁሉም ታሪክ ውስጥ ተሰናስሎ የምናየው ቃል በእምነት የሚለው ነው። ስለዚህ የዕብራውያን መልእክት ጸሐፊ ለሚጽፍላቸው ወገኖች እንዲያምኑ ነው የጠየቃቸው። ምዕራፍ 10 መጨረሻ ላይ ስንመለከት እንዲያምኑ ነው የጠየቃቸው፣ ሌላ ነገር አይደለም። ለነገሩ መልእክቱ በሙሉ ከምዕራፍ 1 ጀምሮ እስከ አሁን ድረስ የሞገታቸው የመጣው እንዲያምኑ ነው፣ ሌላ ነገር አይደለም። ግን እዚህ ጋር ሲደርስ እምነት ምን እንደሆነ፣ ያ እንዲያምኑ የሚጠይቃቸው እምነት ምን እንደሆነ በደንብ የተነተነበት ክፍል ነው። ስለዚህ እያንዳንዱን በእምነት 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 የሚለውን ስንመለከት ለምሳሌ አቤል የሚበልጥ መስዋዕት በእምነት አቀረበ። ሄኖክ ሞትን እንዳያይ በእምነት ተወሰደ። ኖህ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። አብርሃም ወዴት እንደሚሄድ ሳያውቅ ለመታዘዝ በእምነት ወጣ። በእምነት ተቀመጠ፣ በእምነት አቀረበ የሚሉትን ሁሉ ስንመለከት እኔና እናንተ አማኞች ዛሬ በእምነት ምን ማድረግ እንደምንችልና በእምነት ማድረግ ደግሞ ምን ማለት እንደሆነ የሚያሳየን ነው። እዚህ ጋር የምንመለከተው በእምነት ባረከ የሚል ነው። የይስሐቅን የያዕቆብንም የዮሴፍ ልጆች በእምነት ባረካቸው የሚል ነው። ዮሴፍ ደግሞ ስለ አጥንቱ በእምነት አዘዛቸው የሚል ነው። በእምነት ስለ እስራኤል ልጆች መውጣት አስታወሰ፣ ደግሞም በእምነት ስለ አጥንቱ አዘዛቸው። Okay፣ ምንጊዜም በእምነት የሚለውን ስናይ መውሰድ ያለብን ወደ ዕብራውያን ምዕራፍ 11 ቁጥር 1 ነው። እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ብሎናል። የማናየውንም ነገር የሚያስረዳ ነው። Okay፣ እንዲህ ከሆነ እነዚህ ሰዎች በእምነት ይሄን አደረጉ ሲለን ምንድነው እየነገረን ያለው? ያንን ያደረጉትን እንዲያደርጉ ያረጋቸው ተስፋ ስለሚያደርጉት ነገር እርግጠኞች መሆናቸው ነው። የማይታየውንም ነገር መረዳታቸው ነው። ስለዚህ እምነት ተስፋ ስለምናደርገው ነገር እርግጠኛ የመሆንና ስለማናየው ነገር የመረዳት ከዚያም ደግሞ በሚመነጭ ኃይል ማድረግ የሚገባንን ማድረግ ነው። አለቀ። እምነት ይሄ ነው ወገኖች። ስለ ይስሐቅ እምነት በምንመለከትበት ጊዜ ምንድን ነው የሚለው? ይስሐቅ ሊመጣ ስላለው ነገር ያዕቆብና ኤሳውን በእምነት ባረካቸው። እዚህ ጋር እንድናሰምርበት የምፈልገው ሊመጣ ስላለው ነገር ነው የሚለው። ስላለፈው ነገር አይደለም። አሁን ስላለው ነገር አይደለም። ሊመጣ ስላለው ነገር ነው። እዚህ ጋር አሁን በእምነት የባረካቸው። ሊመጣ ያለው ነገር ምንድን ነው? ሊመጣ ያለው ነገር እግዚአብሔር ለአብርሃም የተናገረው ነው። ምክንያቱም ከፍ ብለን ስናነብ ይስሐቅ አባቱ አብርሃም እግዚአብሔር ይስሐቅን ልጁን አንድ ልጁን እንዲያቀርብ በጠየቀው ጊዜ እንዲያውም ምንድነው የዕብራዊ ጸሐፊ የሚለን? የተስፋን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለት ምን የሚል የተስፋ ቃል ነው የተቀበለው? በይስሐቅ ዘር ይጠራልሃል። ዘፍጥረት 17ም 19ም ላይ ሄደን 18ም ላይ ሄደን ስንመለከት እግዚአብሔር ግልጽ በሆነ መንገድ ነው ይሄን የተናገረው። ምክንያቱም እስማኤል ስለነበረ መለየት ስለነበረበት በይስሐቅ ዘር ይጠራልሃል ብሎታል። ስለዚህ ምን ማለት ነው? የተስፋው ቃል በይስሐቅ ዘር ነው የሚጠራው፣ በይስሐቅ ዘር ነው የሚቀጥለው ካለው የሚያሳየን በአጠቃላይ ይሄ future ይሄ ተስፋ በሙሉ ያለው ማ ውስጥ ነው? ይስሐቅ ውስጥ ነው። ስለዚህ ይስሐቅን መሰዋት ማለት፣ ይስሐቅን መግደል ማለት፣ ይስሐቅን ማረድ ማለት፣ ይስሐቅን ማቃጠል ማለት ተስፋውን በሙሉ መግደል ነው። ተስፋውን በሙሉ አመድ ማድረግ። ነገር ግን አብርሃም ይሄን ማድረግ አልተቸገረም። ባለፈው እንደተመለከትነው እግዚአብሔር ከሙታን እንኳን ሊያስነሳው እንዲችል አስቧል። ስለዚህ ተስፋው የተነገረው መቼ ነው? ከኋላ። Okay። ይስሐቅ የባረካቸው ስለ መቼ ነው? ሊመጣ ስላለው ነገር ወደፊት። መቼን የባረካቸው? እዚህ ጋር። ስለዚህ ሶስት ክፍለ ጊዜያትን እናያለን። ምን ማለት ነው? እምነት ማለት አስቀድሞ ስለተነገረ ወደፊት ይመጣ ዘንድ ስላለ ተስፋ አሁን እዚህ ጋር የእምነት እርምጃ መውሰድ ማለት ነው። በደንብ ስሙኝ ይሄንን ወገኖች። እምነት ማለት ወይም የእምነት ስራ ማለት ወይም የእምነት እርምጃ ማለት ወይም የእምነት ፍሬ ማለት አስቀድሞ ስለተነገረ ተስፋ፣ ገና ወደፊት ሊፈጸም ስላለ ተስፋ እዚህና አሁን እርምጃ መውሰድ እምነት ተብሎ ይጠራል። ወገኖች እምነት ወሬ አይደለም። እምነት ፉከራ አይደለም። እምነት ሌላ ነገር አይደለም። እምነት ይሄና ይሄ ብቻ ነው። መጽሐፍ ቅዱሳዊው እምነት አስቀድሞ ስለተነገረ ተስፋ፣ ገና ወደፊት ስለሚፈጸምና ስላልታየ ተስፋ እዚህና አሁን በመረዳትና በእርግጠኝነት እርምጃ መውሰድ ነው። ስለዚህ ከዕብራውያን ምዕራፍ 11 ተነስተን እምነትን በምንተረጉምበት ጊዜ እምነት futuristic ነው። እምነት ወደፊታዊ ነው። እምነት መጻኢ ነው። እምነት የማይታይ አለመታየቱ ብቻ አይደለም፣ አንዳንድ ጊዜ ለመገመት እንኳን አስቸጋሪ ነው። አንዳንድ ጊዜ ለማሰብም እንኳን አስቸጋሪ ነው። ግን ምንም ያህል ለመገመትም ለማሰብም አስቸጋሪ ቢሆን ያንን የወደፊቱን እያሰቡ በዚያ ተጽዕኖ በዚያ ኃይል እዚህና አሁን እርምጃ መውሰድ ማለት ነው። ብዙ ጊዜ አይታችሁ እንደሆነ ወገኖቼ፣ በተለይ የእምነት እንቅስቃሴ ብለው ራሳቸውን የሚጠሩ ወይም ደግሞ የእምነት ካምፕ ብለው የሚጠሩ እምነትን በጣም በተዛባ በተዛነፈ መንገድ ከመጽሐፍ ቅዱስ እውነታ ባፈነገጠ መንገድ የሚተረጉሙ ሰዎች ብዙ ጊዜ እምነትን የሚያደርጉት ከቁሳዊው ዓለም ጋር ተዛማጅ ያደርጉታል። ያ ብቻ አይደለም፣ እምነት የአሁን ጉዳይ ብቻ እንደሆነ ያደርጋሉ። እምነት የወደፊት ጉዳይ መሆኑን ይረሱታል። ምንም እንኳን የእምነት ተግባር አሁናዊ ቢሆንም፣ ነገር ግን ያ ተግባር የሚመሰረትበት ተስፋ ግን የወደፊት ነው፣ ገናም ይመጣል። ስለዚህ ምንድን ነው የሚሉት? ቁሳዊ ነው አንደኛ፣ መንፈሳዊ አይደለም። ሁለተኛ ነገር ደግሞ አሁናዊ ነው፣ ስለምናየው ነገር ነው። ለምሳሌ name it claim it የሚሉትን የነዚህን አስተማሪዎች መፈክሮች ስንመለከት ስለ ፈውስም ይሁን ስለ ብልጽግናም ይሁን ስለ ክንውን፣ ስለ መሳካት ስለ መላቅ ወይም ደግሞ በአጠቃላይ በዚህ ዓለም ስለሚገኝ ከፍታ የሚፎክሯቸውን ነገሮች በምንመለከትበት ጊዜ ስለ ምድሩ ነው፣ እንደገናም ደግሞ ስለሚታየው ነው። ለሚታየው እምነት አያስፈልገውም። ምክንያቱም የሚታየውን በማየት ነው እንድንኖርበት የተጠራ ነው። ነገር ግን መጽሐፍ ቅዱሳዊ እምነት ስለማይታየው ነው። መጽሐፍ ቅዱሳዊ እውነት እግዚአብሔር አስቀድሞ ዓለም ሳይፈጠር ስለሰጠው ተስፋ ነው። መጽሐፍ ቅዱሳዊ እምነት ገና ስለሚመጣው ነው። የዕብራውያን ምዕራፍ 11 ደግሞ መልእክቱ ሙሉ በሙሉ ገና ስለሚመጣው መሆኑን በግልጽ ያሳየናል። ምክንያቱም እነዚህን ሁሉ የእምነት አባቶች ከጠቀሰ በኋላ መዝጊያው ላይ ምንድን ነው የሚለው? እነዚህ ሁሉ በእምነታቸው ተመስክሮላቸው ሳለ የተሰጠውን የተስፋ ቃል አላገኙም። ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥ ነገር አስቀድሞ አይቶ ነበርና ይላል። እንደገናም ደግሞ ቁጥር 13 ላይ እነዚህ ሁሉ አምነው ሞቱ የተሰጣቸውን የተስፋ ቃል አላገኙምና ብሎ ይላል። ምን ማለት ነው? ሁሉም ያዩት ወደፊት ነው። ለዚህ ነው ስለነ አብርሃም፣ ይስሐቅ፣ ያዕቆብ አኗኗር ሲናገሩ ዳሩ ግን ከሩቅ ሆነው አዩትና ተሳለሙት ይላል። ተስፋውን ከሩቅ ሆነው አዩትና ተሳለሙት። ስለዚህ ለነሱ ወደፊት ነበር። የሚገርማችሁ ለኛም ወደፊት ነው። በጣም የማዝነው መጽሐፍ ቅዱስን በትክክል የማያነቡና በትክክል የማይተረጉሙ ሰዎች ናቸው በዚህ ዘመን የእምነት አባቶች ተብለው ወይም ደግሞ የእምነት እንቅስቃሴ አባት ወይም ጀማሪ ተብለው የሚጠሩት። አንደኛውን አስታውሳለሁኝ። የእምነት እንቅስቃሴ አባት ተብለው የሚጠሩ እዚህ አሜሪካ ውስጥ ስም መጥቀስ ባልፈልግም የዛሬ ምናልባት 25 ዓመት ገደማ የጻፉትን መጽሐፍ አንብቤ ነበር። ስለ እምነት የጻፉትን እና ምንድን ነው የጻፉት? ከዚህ ቀደም አንስቼላችሁ ሊሆን ይችላል። እምነትም የሚለውን ምዕራፍ 11 ቁጥር 1 ላይ ሲጀምር እምነትም ይላል። መጨረሻ ላይ ገብታለች በአማርኛው። ምንድን ነው የሚያሳየው ሲባል እንግዲህ እምነት እንደማለት ነው። እንግዲህ እምነት፣ እናም እምነት እንደማለት ነው። ምክንያቱም አንዲት የግሪክ ቃል አለች እዛ ጋር። ያቺ የግሪክ ቃል and የምትወክል ናት፣ እና የምትወክል ናት። እናም እምነት እንደማለት ነው። ካይ ነው የሚለው። ያንን በ original ኡ ቋንቋ ለማየት እንኳን ጥረት አላደረጉም። ምክንያቱም በ original ኡ ቋንቋ ብታዩት ካይ ነው የሚለው፣ and ነው የሚለው ወይም በእንግሊዝኛው ወይም ደግሞ እናም እንደማለት ነው። አንዳንድ ጊዜ አሁንም እምነት ብለን ልንጠራው እንችላለን። አሁንም፣ እናም፣ እንግዲህ ተብሎ ሊተረጎም ይችላል። ነገር ግን የእንግሊዝኛ መጽሐፍ ቅዱስ ተርጓሚዎች እንግዲህ፣ እናም፣ አሁንም የሚሉትን ሐሳቦች በእንግሊዝኛም ብለው ነው የተረጎሙት፣ now ብለው ነው የተረጎሙት። Now faith is። ተመልከቱ እንግዲህ ወገኖቼ፣ እናም የሚለውን አሁን አሁን ብለው ነው የተረጎሙት። አሁን ብለው የተረጎሙት ምንድን ነው? ያንኑ የዛን ሐሳብ ለማስተላለፍ ነው። ካይ and የሚለውን አያያዥ ቃል ለመጠቀም ነው። ነገር ግን እንግሊዘኛውን ብቻ ወስደው እኚህ የእምነት እንቅስቃሴ አባት ተብለው የሚጠሩ ሰው ያንን ወስደው and now faith is the substance of things hoped for and the assurance of things unseen የሚለውን የመጀመሪያውን ቁጥር now faith ስለሚል እምነት የአሁን ጉዳይ ነው፣ it's all about now ብለው ተርጉመውት የጻፉትን መጽሐፍ የዛሬ 25 ዓመት በደንብ አስታውሳለሁ፣ አይቼዋለሁ። እምነት ያሁን ነው ብለው ተመልከቱ ወገኖቼ፣ እንዴት ለማጥናት እንኳን ያንን በ original ኡ ቋንቋ ለማየትና የዛን ቃል ትርጉም ለመመልከት እንኳን ያህል አልደከሙ፣ ያውም አሜሪካ ውስጥ። ስለዚህ በጣም ግልብ የሆነ መጽሐፍ ቅዱስን በጥንቃቄ ለመተርጎም የማይጨነቅ፣ ለማለት የሚፈልጉትን እንዲልላቸው ብቻ የሚያስገድዱበትና አውዱን በሙሉ የማይመለከቱበት። ምክንያቱም አውዱን ቢመለከቱ ኖሮ አሁን እምነት የሚለው ነው now faith የሚለውን እንኳን ቢያነቡ now የሚለው ቃል እምነት የአሁን ነው የሚለውን ለማሳየት እንዳልሆነ አውዱ መላው አውዱ በጣም ግልጽ አድርጎ ያሳያል። ይሄ የሚያሳዝን የሚያስቆጣም ነገር ነው። ስለዚህ ተከታዮቻቸው ይሄንን ይዘው እምነት የአሁን ጉዳይ ነው ብለው ይሉናል። ወገኖቼ እምነት ግን የወደፊት ጉዳይ ነው። እምነት ስለሚመጣው ነው። እምነት ስለሚገለጠው ነው። አሁን የቀደሙት አባቶች ወደፊትን ሲያዩ ከመሲሁ መምጣት ጀምሮ የመጀመሪያውንም መምጣት የሚቀጥለውንም መምጣት ዳግም መምጣቱንም አንድ ላይ ነው የሚያዩት። ከዚህ ቀደም እንደነገርኳችሁ ከሩቅ ተራራ ስትመለከቱ ተራሮቹ ተጠጋግተው ያሉ ተነካክተው ያሉ ይመስላሉ። ስትደርሱባቸው ብቻ ነው ርቀቱ የሚታወቃቸው። ልክ እንደዚሁ እነሱ እንደዚህ ደርበው ነበር የሚያዩት። እኛ ደግሞ አሁን መሃሉ ላይ ስላለን በታሪክ ሂደት ውስጥ ከአንደኛው ተራራ ጀርባ ከአንደኛው ተራራ ደግሞ ፊት ስለሆነ ያለ ነው። በዚህ ምክንያት ከፊታችን የምንጠብቀው የመሲሁን ዳግም መምጣት፣ የኢየሱስ ክርስቶስን ዳግም መምጣት። ስለዚህ እምነት የወደፊት ጉዳይ ነው። ለዚህ ነው ቁጥር 20 ላይ ይስሐቅ ሊመጣ ስላለው ነገር ብሎ የሚጀምርልኝ። ሊመጣ ስላለው ነገር፣ ሊመጣ ስላለው ነገር የሚለውን በደንብ ለመረዳት ምዕራፍ 10 ቁጥር 1ን ማየት ይጠቅመናል። ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና ብሎ ይነግረናል። ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና ምን ማለት ነው? ሕጉ ጥላ ነው። ሕጉ ስለ ራሱ ስለ ሕጉ አይደለም፣ ሊመጣ ስላለው ነገር የሚያመለክት ነው። ይሄን ካለ በኋላ የመስዋዕቱን ሕግ ያነሳና ምዕራፍ 10 ቁጥር 1 ጀምሮ ያነሳና ጥላ ነው ካለን በኋላ ሊመጣ ያለው ያለውን ግን ክርስቶስን እንደሆነ ስጋ ለብሶ ስለመምጣቱ እና መስዋዕት ስለመሆኑ እንደሆነ ይነግረናል። ስለዚህ በዚያ ክፍል ሊመጣ ያለው የተባለው የመስዋዕቱን ሕግ ካነሳ በኋላ ግን የመስዋዕቶች ሁሉ ፍጻሜ ሆኖ እውነተኛ መስዋዕት ሆኖ የእግዚአብሔርን የጽድቅ ጥማት ያረካ የሰውንም ልጅ ለማዳን ፍጹም የሆነ ብቁ የሆነ መስዋዕት የሆነውን ክርስቶስን ለአንዴና ለመጨረሻ ጊዜ ራሱን አቅርቦ የመስዋዕቱን ስርዓት የዘጋውን ፍጻሜ የሰጠውን ኢየሱስ ክርስቶስን ይነግረናል። አሁንም ሊመጣ ያለው የሚለው ነገር የሩቅ ነገር ነው። ሊመጣ ስላለው ነገር ያዕቆብንና ኤሳውን በእምነት ባረካቸው። መቼስ ዘፍጥረት ምዕራፍ 27ን ሄዳችሁ ብታነቡት ሙሉውን ይስሐቅ እንዴት ያዕቆብና ኤሳውን እንደባረከ ትመለከታላችሁ። ምንድን ነው ሊነግረን የሚፈልገው የዕብራውያን ጸሐፊ? የአንድ ይስሐቅም ጋር ያዕቆብም ጋር ዮሴፍም ጋር ዛሬ በምናያቸው በሶስቱም አባቶች ውስጥ ተመሳሳይ ነገር እናያለን። ያ ተመሳሳይ ነገር ምንድን ነው? ሶስቱም ሊሞቱ ሲሉ የፈጸሙት ነገር ነው። ለምን አናነባውም? ሄደን እስቲ ዘፍጥረት 27ን መጀመሪያ እንመልከት። ዘፍጥረት 27 ላይ ስንጀምር ምንድን ነው የሚለው? ይስሐቅ ሸምግሎ ዓይኖቹ ከማየት በፈዘዙ ጊዜ ታላቁን ልጁን ኤሳውን ጠርቶ ልጄ ሆይ አለው። እርሱም እነሆ አለው። እርሱም አለው እነሆ እኔ አረጀሁ፣ የምሞትበትንም ቀን አላውቅም። ስለዚህ እንድባርክህ ይሄን ይሄንን አድርግ ብሎ አለው። ማርጀት፣ መሞት፣ ሞት አፋፍ ላይ መሆን እዚህ ጋር እንመለከታለን ማለት ነው። ከዛ ደግሞ ቀጥለን ዘፍጥረት 48 ላይ ቁጥር 1 እንደዚህ ይላል። ከዚህም ነገር በኋላ እንዲህ ሆነ፣ እነሆ አባትህ ታሟል ብለው ለዮሴፍ ነገሩት። እርሱም ሁለቱን ልጆቹን ምናሴንና ኤፍሬምን ይዞ ሄደ። ለያዕቆብም እነሆ ልጅህ ዮሴፍ መጥቷል ብለው ነገሩት። እስራኤልም ተጠነካከረ፣ በአልጋውም ላይ ተቀመጠ።
ያዕቆብም ዮሴፍን አለ፣ ሁሉን የሚችል አምላክ በከነዓን ምድር በሎዛ ተገለጠልኝ፣ ባረከኝም። እንዲህም አለኝ፣ እነሆ ፍሬያማ አደርግሃለሁ፣ አበዛህም አለው፣ ለብዙም ሕዝብ ጉባኤ አደርግሃለሁ። ይህችንም ምድር ካንተ በኋላ ለዘላለም ርስት ለዘርህ እሰጣታለሁ። አሁንም እኔ ወደ አንተ ከመምጣቴ በፊት በግብፅ ምድር የተወለዱልህ ሁለቱ ልጆችህ ለእኔ ይሁኑ። ኤፍሬምና ምናሴ ለእኔ እንደ ሮቤልና እንደ ስምዖን ናቸው። ከእነርሱም በኋላ የምትወልዳቸው ልጆች ለአንተ ይሁኑ፣ በርስታቸው በወንድሞቻቸው ስም ይጠሩ። እኔም ከመስጴጦሚያ በመጣሁ ጊዜ ወደ ኤፍራታ ለመግባት ጥቂት ቀርቶኝ በመንገድ ሳለሁ ራሄል በከነዓን ምድር ሞተችብኝ። በዚያም በኤፍራታ መንገድ ላይ እርሷን ቤተልሔም ናት ቀበርኳት። ስለዚህ ያዕቆብ ሊሞት ሲል ነው ይሄንን በረከት የባረካቸው። ዘፍጥረት 50 ላይ መተን ስንመለከት ዮሴፍ ስለ ዮሴፍ ምን ብሎ ይነግረናል? ዮሴፍም በግብፅ ተቀመጠ፣ እርሱና የአባቱን ቤተሰብ። ዮሴፍም 110 ዓመት ኖረ። ዮሴፍም የኤፍሬምን ልጆች እስከ 3 ትውልድ አየ። የምናሴ ልጅ የማኪር ልጆችንም በዮሴፍ ጭን ላይ ተወለዱ። ዮሴፍም ወንድሞቹን አለ፣ እኔ እሞታለሁ፣ እግዚአብሔርም መጎብኘትን ይጎበኛችኋል፣ ከዚህች ምድር ያወጣችኋል፣ ለአብርሃምና ለይስሐቅ ለያዕቆብ ወደ ማለላቸው ምድር ያደርሳችኋል። Well ወገኖቼ እነዚህን ሶስቱን ክፍሎች ስንመለከት ዘፍጥረት 27 ላይ ይስሐቅ ሊሞት ሲል ነው ኤሳውንና ያዕቆብን የባረከው። ዘፍጥረት ምዕራፍ 48 ላይ ያዕቆብ ሊሞት ሲል ነው ዮሴፍን ልጆች የባረከው። እዚህ ጋም ደግሞ ዮሴፍ ሊሞት ሲል ነው እግዚአብሔር መጎብኘትን እንደሚጎበኛቸው የነገራቸውና ስለ አጥንቱ ያዘዛቸው። ስለዚህ ምንድን ነው የሚያሳየን? እነዚህ ሰዎች ሊሞቱ ሲሉ የፈጸሙት ተግባር ነው። ግን ሊሞቱ ደክመው እያለ የሚገርማችሁ ያዕቆብ ታሞ በሚሞትበት አልጋ ላይ ተኝቶ ታመመ፣ በቃ ሊሞት ነው ብለው ጠሩት ዮሴፍን። ሲመጣ መቼስ ንጉስ ነው የመጣው፣ ማለት የግብፅ ጠቅላይ ሚኒስትር ነው፣ ልጁ መሆኑ ብቻ አይደለም፣ በጣም የተከበረ ባለስልጣን ነው የመጣው። ስለዚህ መነሳት አለበት። እንደምንም ኃይሉን ሰብስቦ ቀና አለ እና አልጋው ላይ ተቀመጠ። ምን ማለት ነው? ደክሟል፣ ዝሏል ይሄ ሰውዬ። ግን ምንድን ነው የምናየው? በእምነት የዮሴፍን ልጆች ባረካቸው። የምን ጉልበት ነው የምናየው? የእምነት ጉልበት ነው፣ የእምነት አቅም። ስለ ሁለቱም ልንገራችሁ። ስለ ይስሐቅ ዘፍጥረት 27 ላይ ስንመለከት ምንድነው የነገረን? ይስሐቅም ሸምግሎ ዓይኖቹ ከማየት በፈዘዙ ጊዜ ይለናል። ሸምግሎ ዓይኖቹ ፈዘዋል። የ48 ላይ የያዕቆብን ሁኔታ ስንመለከት ምንድነው የምናየው? ቁጥር 10 ላይ ምዕራፍ 48 የእስራኤልም ዓይኖች ከሽምግልና የተነሳ ከብደው ነበር፣ ማየትም አይችልም ነበር። ተመልከቱ ወገኖቼ፣ ሰዎቹ እድሜያቸው ገፍቶ አርጅተው ማየት የማይችሉበት ጊዜ ነው። ወገኖቼ የእምነት ዓይኖቻቸው ግን ወደፊት ይመለከታል። ጉልበታቸው ዝሏል፣ የእምነት ጉልበት ግን አላቸው። ዓይናቸው ፈዟል፣ ግን ብሩህ የሆነ አጥርቶ የሚያይ ወደፊቱን የሚመለከት የእምነት ዓይኖች ነበሯቸው። ወገኖቼ በእምነት ባረከ ሲል እንዲሁ ዝም ብሎ ጥሩ ጥሩ ነገር ተናገረ መረቀ ማለት አይደለም። ብዙ ጊዜ እንደሱ ነው የሚመስለን። No ወገኖቼ፣ በመንፈስ የሚሆን በመገለጥ የሚሆን በብዙ መረዳት የሚሆን ንግግር ነው የምናየው። ከራሳቸው ያላመጡት ዝም ብለው ከአይምሯቸው ከልባቸው ያልዘገኑት ነገር ግን በእግዚአብሔር መንፈስ ተነድተው የሚናገሩት ነው። ይሄ ምንድን ነው የሚያሳየው ካላችሁኝ፣ እነዚህ ሊሞቱ ሲሉ ቀጣዩን መባረካቸው የሚያሳየው ተስፋው ቀጣይ እንደሆነ ወደፊታዊ እንደሆነ የሚያሳይ እና ከትውልድ ወደ ትውልድ በቅብብሎሽ የሚሄድ መሆኑን የሚያሳይ። እነዚህ ሰዎች በዘመናቸው ብዙ ጠብቀው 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 ምንም የሆነ ነገር የለምና ሲፈጸም አላዩትምና ተስፋ ቆርጠው የሞቱ ሰዎች አይደሉም። ወገኖች፣ መጽሐፍ ቅዱስ እንዴት የሚያሳዝን ይሆን ነበር እነዚህ ሰዎች ተስፋ ቆርጠው ሞተው ቢሆን ኖሮ። ነገር ግን እነዚህ ሁሉ አምነው ሞቱ። ስለዚህ አምነው ከሞቱ ምንድን ነው የሚያሳየን? አምነው ከሞቱ ያ የሚሞቱት ሞት ተስፋውን እንደማያስቀረው፣ ተስፋውን ከመፈጸም እንደማያግደው፣ ተስፋው ደግሞ ሲፈጸም አንድ ቀን እንደሚያዩና ተካፋይ እንደሚሆኑ እርግጠኞች ሆነው ሞቱ ማለት ነው። ምን ማለት ነው አምነው ሞቱ ማለት? የሚሞቱ ከሆነ ለምን ማመን አስፈለጋቸው? ነገር ግን እርግጠኞች ናቸው ሰዎቹ እንደሚፈጸም ብቻ ሳይሆን ተካፋይ እንደሚሆኑም እርግጠኞች ናቸው። የትንሣኤ አማኞች ናቸው። ስለዚህ ዝም ብለው ከልባቸው አውጥተው የሚባርኩት አይደለም። የሆነውን ተመልከቱ። መቼስ የዘፍጥረት ምዕራፍ 27 ታሪክ በጣም interesting ነው። ይስሐቅ የሚያውቀው የሚገባው በረከቱ ወይም ደግሞ ተስፋው የሚተላለፈው ወደ በኩሩ ልጅ ነው። Well፣ በኩር ሲባል ብዙ የሚበላለጡ አይደሉም። ምክንያቱም መንታ ናቸው። ቀድሞ ስለወጣ ነው ኤሳው በኩር የሆነው እንጂ እኩዮች ናቸው። ምንም እንኳን በራሱ ሕይወት ቀደም ሲል ያየው ታላቅ ወንድሙ እስማኤል እያለ በረከቱ ወደ እሱ ነው የመጣው። ይሄን ያውቃል። ግን እሱ አንደኛ በኩር ልጁን ይወዳል፣ ሁለተኛ ነገር ደግሞ እንደዛ እንደሚሆን ነው ያሰበው እንደ ሰው። ስለዚህ ምን አለ? እንድባርክህ፣ እንድነቃቃ፣ ምክንያቱም ይሄ በጣም ወሳኝ የሆነ ክንውን ስለሆነ ብርታት አግኝቼ ነቅቼ እንድባርክህ ቀስትህን፣ መሳሪያዎችህን፣ ምኖችን ይዘህ ውጣና አደን አድን እና አደንከውም ደግሞ ጥሩ አድርገህ እንደምወደው አድርገህ ስራና አብላኝ፣ ከዛም እባርክሃለሁ አለው። ይሄንን በሚነግረው ጊዜ ኤሳውን ጠርቶ እናቱ የኤሳውና የያዕቆብ እናት ርብቃ ትሰማ ነበር ጓዳ ሆና። እሷ ደግሞ ያዕቆብን ትወዳለች። ይሄ ነገር እሷ ስለወደደችውን ብቻ የሆነ ወይም እሱ ስለፈለገ ብቻ የሆነ አይደለም፣ የእግዚአብሔር እጅ አለበት። ለዚህ ደግሞ ለዛሬው ክንውን ትልቁን ድርሻ የሚወስደው ከዚህ በፊት የተፈጸመ አንድ ክንውን ነው። ያም ደግሞ አንድ ቀን ኤሳው እንደተለመደው ለአደን ወጥቶ፣ ያዕቆብ ግን ለስላሳ ሰው ነው፣ በቤት የሚቀመጥ ነው፣ ከእናቱ ስር የማይጠፋ ነው። ስለዚህ እናቱ የሰራችለትን ቀይ የምስር ወጥ እየበላ ባለበት ጊዜ ያኛው አደን ፈልጎ ፈልጎ አጥቶ ተርቦ ጠውልጎ ሲመጣ ስጠኝ ብሎ ጠየቀው እና አንተማ ምን አለብህ፣ አንተ እኮ ብኩርና አለህ ብሎ አለው። ብኩርና የለም እኔ ናት፣ አሁን ለዚህ ለረሃቤ ምንም አትጠቅመኝም አለ። እንኪያስ ብኩርናህን ሽጥልኝ እሰጥሃለሁ ይሄንን አለው። እና ኤሳው ብኩርናውን አቃለላት። ቃል አውጥቶ ብኩርናዬን ሸጬልሃለሁ ሰጥቼሃለሁ አለው። ያም ምስር ወጡን ሰጠው። ይሄንን ጉዳይ የዕብራውያን መልእክት ጸሐፊ ምዕራፍ 12 ላይ በደንብ አድርጎ ያነሳዋል። ስንደርስበት በሚገባ እናየዋለን። ስለዚህ ይሄንን የተከናወነ ነገር ስላለ ምን ማለት መሰላችሁ? በጣም interesting የሚያደርገው ነገር ያን ክፍል ስናየው የምናነሳው ሁለት ነገር ነው። ብኩርናና በረከት አብረው የሚሄዱ ናቸው። ብኩርናና በረከት አብረው የሚሄዱ ናቸው። ነገር ግን ብዙ ሰዎች የሚሳሳቱት በረከት ውስጥ ብኩርና ያለ ይመስላቸዋል። የለም። እውነታው በረከት ብኩርና ውስጥ ነው ያለው። ብዙዎች የበረከት አሳዳጆች ናቸው።
በረከት ፈላጊዎች ናቸው፣ ብኩርናን አይደለም። ብኩርና አላቸው፣ ብኩርናውን ግን ይንቁታል፣ ያቃልሉታል። ወገኖቼ እኔና እናንተ በክርስቶስ ኢየሱስ አምነን የዳንን ያዕቆብ በምዕራፍ 1 ቁጥር 18 ላይ እንደሚነግረን እግዚአብሔር ለፍጥረቱ የበኩራት አይነት እንድንሆን ከእውነት ቃል አስቦ ወልዶናል። ስለዚህ በኩር ነን። በኩርነታችን ከፍጥረት አንጻር ነው። ምክንያቱም ከክርስቶስ አንጻር ከሆነ በኩራችን ክርስቶስ ነው። እሱ ለሙታን በኩር ሆኖ ተነስቷልና። ነገር ግን ከክርስቶስ አንጻር እሱ በኩራችን ቢሆንም ከፍጥረት አንጻር ግን እኛ በኩሩ ነን ለፍጥረት። ምክንያቱም ክርስቶስ ቀድሞ ስጋው በመነሳት ስጋው በመክበር ስለሚቀድመን ነው። ምክንያቱም የኛ ስጋ ገና አልተነሳም፣ የኛ ስጋ ገና አልከበረም። ነገር ግን እኛ ፍጥረትን በመንፈስ ሕይወትን በመካፈልና በመንፈስ ዳግም በመወለድ በመንፈስ በመነሳት ፍጥረትን እንቀድመዋለን። ስለዚህ ክርስቶስ ለኛ በኩር፣ ፍጥረት ደግሞ እኛ ደግሞ ለፍጥረት በኩር ነን። ለዚህ ነው ፍጥረት ብቻ አይደለም የሚቃትተው፣ ነገር ግን የመንፈስ በኩራት ያለን እኛም ደግሞ የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን በውስጣችን እንቃትታለን ብሎ ሐዋርያው ጳውሎስ ሮሜ ምዕራፍ 8 ከቁጥር 18 ጀምሮ ይጽፋል። ስለዚህ ብኩርናውን ሲሸጥ እዚያ ውስጥ አብሮ በረከቱን እንደሸጠ አላወቅም። በረከቱ ግን አብሮ ሄዷል። ስለዚህ ስትሰማ ርብቃ ምንድን ያለችው? አባትህ ሊባርከው ነው፣ እንዲህ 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 ብሎታል። ስለዚህ አሁን ተነስ፣ እኔ አባትህ የሚወደውን በደንብ አውቃለሁ፣ አዘጋጃለሁ ምግብ፣ ስለዚህ ይዘህለት ግባ አለችው። እምቢ አለ መጀመሪያ። ምክንያቱም እኔና ኤሳው በጣም ብዙ ልዩነት አለን። ምንም እንኳን አባቴ አይኑ ማየት የተሳነውና ከእድሜ የተነሳ የፈዘዘ ቢሆንም ነገር ግን ምናልባት ከዳሰሰኝ እንደምታውቀው ኤሳው በጣም ጸጉራም ነው፣ እኔ ደግሞ ለስላሳ ነው ሰውነቴ። ስለዚህ የማፌዝበት ይመስለኛል፣ እንዲያውም እርግማን ነው ራሴ ላይ ማመጣው በረከት ፍለጋ ብሎ አለ። ግዴለም አይሆንም፣ እኔ ዘዴ አደርጋለሁ አለች። ከዛ በኋላ ፍየል አረደች፣ እንደሚያስፈልገው አድርጋ ሰራች። የፍየሉን ጸጉር አመጣችና እጁና እንትኑ ላይ ትከሻው ላይ አረገችለት። ከዛ በኋላ የሆነው ምንድነው? ይዞ ገባና ገረመው ይስሐቅ። አንተ ማነህ አለው። እኔ በኩር ልጅህ ኤሳው ነኝ አለ። እንዴ ከመቼው አለው። ምክንያቱም አደን እንዲህ በቀላል የሚገኝ ነገር አይደለም። እግዚአብሔር ወደ እኔ ያቀረበው አለ። ድምፅህ የያዕቆብን ነው የሚመስለው፣ እስቲ ና ጠጋ በል ወደ እኔ አለው። ሲጠጋለት ሲዳስሰው የሚዳስሰው እውነትም ጸጉር ነው። እጁን ምኑን ምን ሁሉ ሲዳስስ ጸጉር ነው። ትከሻው ምኑ ሲዳስስ ጸጉር ነው። የሚገርም ነው። ድምፁ የያዕቆብ ይመስላል፣ ሰውነቱ ግን የኤሳው ነው አለ። ከዛ በኋላ አቆመና በላ። በደንብ ከበላና ከጠገበ በኋላ ባረከው። ተመልከቱ፣ ከባረከውና ከወጣ በኋላ ኤሳው አደን አድኖ ያደነውን ሰርቶ አዘጋጅቶ ምን ብሎ ይዞ ገባ። ገባና አባቴ ሆይ ይኸው እንዳልከኝ ይዤ መጥቻለሁና በል ተባርከኝ ሲለው፣ እንዴ አንተ ማነህ አለው። እኔ ልጅህ ኤሳው ነኝ አለው። አዘነ በጣም ይስሐቅ። አሁን ታዲያ ማን ነው መጥቶ ኤሳው ነኝ ብሎኝ የባረኩት አለው። አይ እኔ አይደለሁም አለ። አይ እንግዲህ ወንድምህ ገብቶ በረከትህን ወሰደ። ተመልከቱ እዚህ ጋር እንደ ሰው ቢሆን ኖሮ፣ አፍ ላይ ያለ ነገር ቢሆን ኖሮ እንዲያውም አስበልጦ አስበልጦ ሊባርከውና አለ የለ የተባለ ቃል ሁሉ አዝንቦበት ሊነግረው ይችል ነበር። ግን I'm sorry ነው ያለው። በቃ ወሰደው። አለቀሰ። ድምፁን ከፍ አድርጎ አለቀሰ። አባቱ የሌላ በረከት የለችህም ወይ እባክህን አለው። ወገኖቼ የይስሐቅ ጉዳይ አይደለም፣ prophecy ነው። ሊመጣ ስላለው ነገር ነው። ስለዚህ በእምነት የሚሆን ነገር ስለሆነ፣ በመንፈስ የሚሆን ነገር ስለሆነ ምን እንዳለው ታውቃላችሁ?
ቁጥር 37 ላንብብላችሁ፣ 36 ጀምሮ። እርሱም አለ በእውነት ስሙ ያዕቆብ ታለ። እሺ 37 ይስሐቅም መለሰ ኤሳውንም አለው እነሆ ጌታህ አደረግኩት፣ ወንድሞቹንም ሁሉ ለእርሱ ተገዢዎች የሆኑ ዘንድ ሰጠሁት፣ በእህልም በወይንም አበረታሁት። ላንተ ግን ልጄ ሆይ ምን ላድርግ? ምን ላድርግ? I can't help it። ምን ላድርግ? ኤሳውም አባቱን አለው አባቴ ሆይ በረከትህ አንዲት ብቻ ናትን? አባቴ ሆይ እኔንም ደግሞ ባርከኝ። ኤሳውም ቃሉን አንስቶ አለቀሰ። አባቱ ምን ሊሰማው እንደሚችል አስቡ። እንደው ለማጽናናት እንኳን ብሎ የሆነ ነገር ማለት አለበት። አባቱ ይስሐቅ መለሰ አለውም እነሆ መኖሪያህ ከምድር ስብ ከላይ ከሚገኝ ከሰማይ ጠል ይሆናል፣ በሰይፍህም ትኖራለህ፣ ለወንድምህም ትገዛለህ። ነገር ግን በተቃወምከው ጊዜ ቀንበሩን ካንገትህ ትጥላለህ። ወገኖቼ it's prophecy። አስበልጦ ሊናገረው ይችል ነበር፣ ግን no፣ already በመንፈስ ያንን ተናግሬያለሁ፣ በእምነት ያንን ተናግሬያለሁ። ወገኖቼ በእምነት ማለት በማየት፣ በእርግጠኝነት፣ በመነዳት፣ በመንፈስ የምናደርገው ነገር። ስለዚህ ደግሞ ኤሳውን ሲባረከው ምንድን ነው ያለው? ወንድምህን ለወንድምህ ትገዛለህ አለው። ወደ ያዕቆብን በምንመጣበት ጊዜ ያዕቆብ ምንም እንኳን የዕብራውያን መልእክት ጸሐፊ ከእምነት አንጻር የጠቀሰልን የዮሴፍን ልጆች እንዴት እንደባረከ ቢሆንም፣ ነገር ግን ምዕራፍ 49 ላይ ሄደን ስንመለከት ዘፍጥረትን የምናገኘው ልጆቹን ሰበሰበ። ምዕራፍ 39 ቁጥር 1 ያዕቆብም ልጆቹን ጠርቶ እንዲህ አለ፣ በኋለኛው ዘመን የሚያገኛችሁን እንድነግራችሁ ተሰብሰቡ። በኋለኛው ዘመን የሚያገኛችሁ እንድነግራችሁ። ወገኖች ይሄ በረከት ዝም ብሎ በረከት አይደለም፣ prophetic ነው። በመንፈስ የሆነ ነው። በእምነት የሆነ ነው። ቅድም እንደነገርኳችሁ እነዚህ ሰዎች ጉልበታቸው ደክሟል፣ የእምነት ጉልበት ግን አላቸው። እነዚህ ሰዎች አይናቸው ፈዟል፣ የእምነታቸው አይን ግን አጥርቶ ያያል። እምነት አይደክምም። የዮሴፍንም ልጆች በረከት ስንመለከት በጣም የሚገርም ነው። እነዚህ ልጆች እነማን ናቸው አለ። ልጆቼ ናቸው አለ። አመጣቸው፣ አቀፋቸው፣ ሳማቸው። ሁለቱንም እኩል ነው የሚወዳቸው ያዕቆብ። ከዛ በኋላ ግን አምጣቸው ልባርካቸው አለው። አይኑ ደክሟል፣ ማየት ተስኖታል። ምን አደረገ? ትልቁን ምናሴን በያዕቆብ በግራው በኩል በቀኙ በኩል፣ በዮሴፍ ደግሞ በግራው በኩል፣ ታናሹን ኤፍሬምን ደግሞ በዮሴፍ ቀኝ በኩል ማለትም በያዕቆብ ግራ በኩል አደረገው። ምን ማለት ነው? እጁን ዘርግቶ እንዲጭን ነው። ቀኙን ታላቁ ላይ፣ ግራውን ታናሹ ላይ እንዲጭን ነው። ሆን ብሎ ነው ያደረገው። ነገር ግን ያዕቆብ ምን አደረገ? እጁን አጣመረ። አጣመረና ቀኝ እጁን ትንሹ ኤፍሬም ላይ፣ ግራ እጁን ደግሞ ትልቁ ምናሴ ላይ አደረገ። ይህንን ሲያደርግ ዮሴፍ ደስ አላለውም። አባቱ የማየት ችግር እንዳለበት ስለሚያውቅ አባቴ እንደሱ አይደለም ምናምን ብሎ ሊያርመው ሲሞክር ተወኝ አለው። አውቄ ነው ያደረኩት። ምክንያቱም በእምነት ያያል ይሄ ሰው። ምክንያቱም በእግዚአብሔር መጻኢ እቅድ ውስጥ ትልቅ nation የሚሆነው በእስራኤል ውስጥ ትልቅ ስፍራ የሚኖረው ኤፍሬም ነው።
ምናሴም ድርሻ ይኖረዋል፣ ነገር ግን አነስተኛ ድርሻ ነው የሚኖረው። የሚገርም ነው። ስለዚህ ምንድን ነው የምናየው? እነዚህ ሰዎች ሊሞቱ ሲሉ የነበራቸውን የእምነት ጉልበት ነው የምናየው። ሁሉም አልጋ ላይ ናቸው። ሁሉም አልጋ ላይ ናቸው። አልጋ ላይ እዚህ ጋር እንዲያውም ምንድን ነው የሚነግረን? በጣም ይገርመኛል ይሄንን ሳስብ። ከባረካቸው በኋላ በአልጋው አጠገብ ሰገደ ይላል። ሰገደ፣ በአልጋው አጠገብ ሰገደ። እዚሁ ምዕራፍ 48 ላይ ታገኙታላችሁ። ያንን ለምን እንደሆነ አላውቅም፣ የዕብራውያን ጸሐፊ በበትሩ ጫፍ ነው የሚለው፣ እዚህ ላይ በአልጋው አጠገብ እንደሆነ። እኔ አልጋ የሚለውን ሳይ አንድ ወንድም ከዚህ በፊት ሲናገር የሰማሁት ነገር በጣም ሁሌ ይገርመኛል። እውነተኛ መሪዎች፣ እውነተኛ የእምነት አባቶች አልጋ ላይ ነው የሚሞቱት፣ ወንበር ላይ አይደለም የሚሞቱት። አልጋ ላይ ሆነው ይባርካሉ እንጂ ወንበር ላይ ሆነው አይሞቱም። ምን ማለት መሰላችሁ? ስልጣኑን አልለቅም፣ አገልግሎቱን አልለቅም፣ አሳልፌ አልሰጥም፣ አልተካም ብለው እንዲሁ ሲንገታገቱ እዛ ወንበር ላይ ይሞታሉ ብዙ ሰዎች። ይሄ በጣም አሳዛኝ የሆነ የስነ አመራር ውድቀት ነው። ነገር ግን የእምነት አባቶችን ስንመለከት ሲሞቱ የምናያቸው አልጋ ላይ ነው። አልጋ ላይ መሞት ማለት ምን ማለት ነው ካላችሁኝ፣ ለሌላው አሳልፎ ሰጥቶ እውነተኛ እረፍት ማረፍ ነው። Well፣ ስለዚህ ወደ ዕብራውያኑ ስንመለስ ምንድነው የምናገኘው? ይስሐቅም ያዕቆብም በእምነት ባረኩ። ዮሴፍም በሚሞትበት አልጋ ላይ ሆኖ ሳለ ወንድሞቹን በሙሉ ጠራ፣ ቤተሰቡን በሙሉ ጠራ። ምክንያቱም መብዛት ጀምረዋል በዛን ጊዜ፣ እሱ እንኳን 3 ትውልድ ተመልክቷል። እና ወገኖቼ አርጅቷል፣ ደክሟል፣ ዝሏል። ከጥቂት ጊዜ በኋላ ሊሞት ነው። እነዚህ ሰዎች በአደጋ አይደለም የሞቱት፣ በበሽታም አይደለም የሞቱት፣ በእርጅና ነው የሞቱት። ሰው በእርጅና ሲሞት እየደከመ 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 ሄዶ ሞት ማለት ምንድን ነው? የድካም የመጨረሻው ነጥብ ነው። Physically በአካል የመድከም የመጨረሻው ነጥብ ሞት ተብሎ ይጠራል። ሰው በእርጅና ሲሞት አካሉ ከመድከሙ የተነሳ ነፍሱን ማሳደር ነፍሱን ማኖር ሲያቅተው ነፍሱን ይተዋል። ሰው ግን እዛ ላይ ሆኖ አስተዋለ ይላል። ኦ ወገኖች፣ የእምነት የማስተዋል ኃይል እንዴት ትልቅ ነው! ዮሴፍ ወደ ሞት ቀርቦ ሳለ በእምነት ስለ እስራኤል ልጆች መውጣት አስታወሰ ይላል። ወገኖቼ ደክሟል፣ እምነቱ ግን ኃይለኛ ነው። አዎ አሰበ ተስፋውን፣ እግዚአብሔር ለአብርሃም የሰጠውን፣ እግዚአብሔር ለይስሐቅ የሰጠውን፣ እግዚአብሔር ለያዕቆብ የሰጠውን አሰበው። ያችን የከነዓንን ምድር ለዘርህ ርስት አድርጌ እሰጣለሁ፣ ዘርህ ይወርሳታል። ኦ ሃሌሉያ! ያን የተስፋ ቃል አሰበ። ስለዚህ አንድ ቀን ወደፊት መቼ እንደሆነ በማያውቀው ጊዜ እግዚአብሔር መጎብኘትን እንደሚጎበኛቸው፣ ከዚያም ደግሞ ምንድነው እግዚአብሔር ለአብርሃም ያለው? ዘርህ የእርሱ ባልሆነ ምድር ለ400 ዓመት ይገዛል፣ በባርነት ይገዟቸዋል። እኔም ዘመኑ በደረሰ ጊዜ በጸናች እጅና በተዘረጋች ክንድ አወጣቸዋለሁ። አንድ ቀን እግዚአብሔር እንደሚጎበኛቸው እንደሚያወጣቸው አስተዋለ። ትወጣላችሁ አንድ ቀን። ምንም እንኳን አሁን ያለነው ግብጽ ቢሆን፣ ግብጽ ተመችቶንም ቢሆን፣ ግብጽ ደልቶንም ቢሆን፣ ግብጽ ተደላድለንም ቢሆን ያለነው፣ ነገር ግን we don't belong here፣ ግብፃውያን አይደለንም። እግዚአብሔር አምላክ ተስፋ ሰጥቶናል። የሚፈልገን ከነዓን ምድር ነው። Yes፣ አብርሃም የተቀበረበት ቦታ አለ። ሳራ የተቀበረችበት ቦታ አለ። ይስሐቅ የተቀበረበት ቦታ አለ። ርብቃ የተቀበረችበት ቦታ አለ።
Yes፣ ያዕቆብ አባቴን ከዚህ ወስደን ቀብረነዋል። እኔን ግን በግብፅ ውስጥ ትልቅ ስፍራ ስላለኝ እኔን ወስዶ መቅበር አይቻልም። ምክንያቱም ከግብፃውያን ጋር በጣም ብዙ የተሳሰረ ነገር አለኝ። እዚህ እንደምቀበር አውቃለሁኝ። ምክንያቱም ግብፃውያን ለቀብር የሚሰጡት ስፍራ በጣም ከፍተኛ ነው። በጣም ብዙ ጊዜ ነው ሽቶ የሚቀቡት። በጣም ብዙ ጊዜ ነው ስለ mummy፣ ስለ አስከሬን ሳይበሰብስ፣ ሳይጠወልግ፣ ሳይበላሽ፣ ሳይፈርስ ለብዙ መቶ ዓመታት እንዲቆይ የማድረግ ጥበብ እንዳላቸው ታውቃላችሁ ግብፃውያን። ስለዚህ እዚሁ እንደምቀበር አውቃለሁ። ግን አደራችሁን በምትወጡበት ጊዜ፣ እግዚአብሔር በጎበኛችሁ ጊዜ የኔን አጥንት ጥላችሁ እንዳትወጡ። እኔ ወደዛ ወደ ተስፋው ምድር መግባት ባልችል አጥንቴ እንዲገባ እፈልጋለሁ፣ ደግሞ እንደሚገባም አምናለሁ። አማላቸው፣ አዘዛቸው። ወገኖች አስቡት፣ በጣም ብዙ መቶ ዓመታት አልፈዋል። ወደ 400 ዓመት የሚጠጋ ጊዜ አልፏል። እሱ ይሄንን ካለ ግን ወገኖቼ ከረዥም በኋላ ከብዙ ምዕተ ዓመታት በኋላ በዘፍጥረት ምዕራፍ 50 ላይ ከቁጥር 24 እስከ 26 ድረስ ነው ያዘዛቸው ይሄንን። ወገኖቼ ዘጸአት 13:19ን ብናነብ የሚገርም ነገር እናያለን። እንደዚህ ይላል። ዘጸአት 13:19 ላንብብላችሁ። Okay። ነገር ግን እግዚአብሔር ሕዝቡን በዙሪያ መንገድ በኤርትራ ባህር ባለች ምድረ በዳ መራቸው። የእስራኤልም ልጆች ከግብፅ ምድር ተሰልፈው ወጡ። ዮሴፍም እግዚአብሔር ሳይጎበኛችሁ አይቀርም፣ አጥንቶቼንም ከዚህ ከእናንተ ጋር ታወጣላችሁ ብሎ የእስራኤልን ልጆች አምሏቸው ነበርና ሙሴ የእርሱን አጥንቶች ከእርሱ ጋር ወሰደ። በጣም የሚገርም ነው። ወሰደ። የእርሱን አጥንቶች ከእርሱ ጋር ወሰደ። ከዛስ ምን ሆነ ካላችሁኝ፣ ከዛ በኋላ ተጓዙ 40 ዓመት በምድረ በዳ። ወገኖቼ አንድ ትውልድ ከግብፅ የወጣው ትውልድ ከሁለት ሰዎች በስተቀር አለቀ። በምድረ በዳ ስለመሞታቸው ዕብራውያን ምዕራፍ 4 ላይ ስንመለከት ምንድነው የሚለን? ምዕራፍ 3 ላይ ባለማመን ጠንቅ ሊገቡ እንዳልተቻላቸው እናያለን ይላል። ስለዚህ እነዛ ሁሉ የሞቱት በምን ምክንያት ነው ካላችሁኝ፣ ባለማመን ምክንያት በምድረ በዳ ወድቀው ቀሩ። ነገር ግን የዮሴፍ አጥንት፣ የአማኝ አጥንት ግን ወገኖቼ ወደ ከነአን ምድር ገባ። ምክንያቱም ከነአን ከገቡ በኋላ ገመድ ዘርግተው ዕጣ ጥለው ምድሪቱን ከተከፋፈሉ በኋላ ምንድነው የምናየው? ኢያሱ መጨረሻ ላይ ምዕራፍ 24 ቁጥር 34 ላይ እንዲህ የሚል ቃል እናገኛለን። 32 ላይ የእስራኤልም ልጆች ከግብፅ ያወጡትን የዮሴፍን አጥንት ያዕቆብ ከሴኬም አባት ከኤሞር ልጆች በ100 በግ በገዛው እርሻ በሴኬም ቀበሩት። እርሻውም ለዮሴፍ ልጆች ርስት ሆነ። የአሮንንም ልጅ የአልዓዛር ሞተ፣ በተራራማው በኤፍሬም ሀገር ቀበሩት ይላል። ተመልከቱ፣ ገባ፣ የዮሴፍ አጥንት ወረሰ። ለምን? አማኝ ስለነበረ። ወገኖቼ አጥንቱ ዝም ብሎ አጥንት አይደለም፣ እምነት የነበረበት አጥንት ነው። እነዛ በስጋና በደም ሆነው ያልነበራቸው እምነት እዚህ አጥንት ላይ ነበር። ተመልከቱ ወገኖቼ፣ ይሄ አጥንት እንዴት ነበር የሚጓዘው በምድረ በዳ ካላችሁኝ፣ ሰዎች እየተሸከሙት ነበር የሚጓዘው። ተሸካሚዎቹ ምን ይሆኑ ነበር? ባለማመን እየወደቁ ይሞቱ ነበር። ሌላ ይተካ ነበር። እነዛም ይሞቱ ነበር፣ ሌላ ይተካ ነበር። እነዛም ይሞቱ ነበር። አጥንቱ ግን አልፎ ሄደው ወረሰ። ወገኖቼ የአጥንት መውረስ ሁልጊዜ አጥንት የሚያሳየን ትንሣኤን ነው። ምክንያቱም ሰው እንደምታውቁት በሚሞትበት ጊዜ ስጋው ቶሎ ይበሰብሳል፣ ይፈርሳል፣ አፈር ይሆናል። ስለዚህ የሚቀረው ዘላቂው የሚቀረው አጥንቱ ነው። ወገኖቼ አሁን እንኳን እንደምናየው ሳይንሱ እንዴት እንደሚሰራ ባላውቅም፣ ይሄ የ carbon age prediction እንዴት እንደሚሰራ ባላውቅም፣ ነገር ግን አርኪኦሎጂስቶች 1 ሚሊዮን፣ 2 ሚሊዮን፣ 3 ሚሊዮን ዓመት የፈጀ አጥንት እያሉ ያሳዩናል። የሆነ ሆኖ የፈለገውን ያህል ቢቆይ የማይጠፋው የሰው ቅሪተ አካል አጥንት ነው። ስለዚህ አጥንት የሚያሳየን ትንሣኤ መኖሩን ነው። ስለዚህ ለዚህ ደግሞ ትልቁ ማስረጃ አማኙ የዮሴፍ አጥንት ነው። ስለዚህ ወገኖቼ ኢየሱስ ክርስቶስ ይመጣል። ተስፋችን ይሄ ነው። ወደፊት ነው። አዎ። ይታያል፣ አይታይም። ይመስላል፣ አይመስልም። በስጋዊ አእምሮ ካሰብነው፣ በሳይንሳዊ አእምሮ ካሰብነው፣ ምናልባት ለማመን በጣም አስቸጋሪ ከሚሆኑት ነገሮች አንዱ ኢየሱስ ክርስቶስ ዳግመኛ ከሰማይ ይገለጣል በክብር፣ የሞቱ ሰዎች ይነሳሉ፣ በሕይወት ያሉት አማኞች በቅጽበት ይለወጣሉ። ወገኖቼ ይሄንን በምናስብበት ጊዜ ቀልድ ነው። ነገር ግን ልንገራችሁ፣ እግዚአብሔር ብሏል፣ ቅዱስ ቃሉ ብሏል። ወገኖቼ ቃሉ ብሎ ያልሆነ ነገር አንዳች የለም። ስለዚህ ኢየሱስ ክርስቶስ ይመጣል። የተባረከው ተስፋችን ይሄ ነው። እንደሚመጣ አስቀድሞ ነው የተነገረው ወገኖቼ፣ አሁን አይደለም የተነገረው፣ አስቀድሞ ነው የተነገረው። አስቀድሞ የተነገረውን የጌታ ኢየሱስ ክርስቶስን መምጣት፣ በመምጣቱም የእኛን መክበር፣ የዘላለምን ሕይወት፣ በስጋም ልጅነትና ክብር ወገኖቼ እውን ነው። አስቀድሞ ነው የተነገረው፣ ግን ገና ወደፊት ነው የሚሆነው። ስለዚህ እኛ በእምነት ጉልበት ሊመጣ ያለውን እያመንን ዛሬን በጽድቅ እንኖራለን። ዛሬን በቅድስና እንኖራለን። ዛሬን በፍቅር እንኖራለን። ዛሬን በጎ በማድረግ እንኖራለን። ወገኖቼ ዛሬን ያለንን ለሚያስፈልጋቸው በማካፈል እንኖራለን። የምናደርገውን ሁሉ ከዚህ እምነት ተነስተን ስናደርገው ወገኖቼ ኃይል አለው። አንድ ነገር ልንገራችሁ፣ በስጋ ስንታይ ደካማ ልንሆን እንችላለን። ተራ የተናቀን ልንመስል እንችላለን። ነገር ግን በውስጣችን የእምነት ጉልበት አለ፣ የእምነት እይታ አለ። ስለዚህ ወገኖቼ ይህንን አስቀድሞ የተነገረውን ገና ወደፊት የሚፈጸመውን የኢየሱስ ክርስቶስን መምጣትና በመምጣቱም ደግሞ የእኛን መክበር፣ የመንግስቱ ወራሽ መሆን፣ ሰማይና ምድርን ጠቅልሎ መግዛት፣ መለወጥ፣ መክበር፣ ኦ ሃሌሉያ ወገኖቼ ያንን ትኩር ብለን እያየን ዛሬን የምናደርገውን ሁሉ ከዚያ አንጻር የምንናገረውን፣ የምናስበውን፣ የምንሰራውን፣ የምንሄደውን እያንዳንዱን ነገር ከዚያ አንጻር ልናደርገው ይገባል። የምናደርገው ሁሉ ደግሞ ወገኖቼ የእምነት ስራ ነው፣ የእምነት እርምጃ ነው፣ የእምነት ፍሬ ነው። ስለዚህ እግዚአብሔር ዋጋ ይሰጠዋል። ወገኖቼ ለሚቀጥለው ትውልድ የምናወርሰው ተስፋ፣ የምናሻግረው እምነት፣ ለልጆቻችን ለልጅ ልጆቻችን የምንሰጠው ወገኖቼ ቁሳዊ፣ ጊዜያዊ፣ ኃላፊ ከንቱ ነገር አይደለም። የምንሰጠው ኢየሱስ ክርስቶስ ይመጣል የሚል ተስፋ ነው። እኛ ባለንበት ዘመን ከመጣ እሰየው፣ ታላቅ ዕድል ነው። ነገር ግን ባይመጣም አምነን እንሞታለን። ይሄን እየተናገረን እንሞታለን። ይሄንን ለልጆቻችን እናወርሳለን። በዚህ ተስፋ እየባረክናቸው፣ ይሄን ተስፋ እንዲይዙና እንዲቀጥሉ እያበረታናቸው እንሞታለን። አምነን እንሞታለን። እንደምንነሳ እያመንን እንሞታለን። እግዚአብሔር የተመሰገነ ይሁን። ውድ ወገኖች እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነውና በዚህ በምነግራችሁ በእግዚአብሔር ቃል በውስጣችሁ ያለውን እምነት አነሳሳለሁ፣ አበረታታለሁ። በእምነት ኑሩ፣ በእምነት ጽኑ፣ በእምነት ቁሙ፣ በእምነት አስቡ፣ በእምነት ተናገሩ፣ በእምነት ስሩ። ለዚያን ቀን ብድራት የሚሆናችሁን፣ ለዚያን ቀን ሽልማት የመክበር ምክንያት የሚሆናችሁን መልካም ነገር ሁሉ ስሩ። ከክፋት ራቁ፣ አመፅን ጥሉ፣ ክፋትን ተጸየፉ፣ ሰዎችን ሁሉ ውደዱ፣ ፍቅራችሁንም በተግባር ግለጡ። ኢየሱስ ክርስቶስ ጌታ ነው፣ በክብር ይመጣል። እግዚአብሔር የተመሰገነ ይሁን። ውድ ወገኖች ጌታ ይባርካችሁ። ይህንን ፕሮግራም ስለተከታተላችሁ በውስጣችሁ እንዲዋሃድ ደጋግማችሁ እንድትሰሙት ከዚያም ደግሞ እንድታስቡት እንድታሰላስሉት ከውስጣችሁም ጋር በደንብ እንድታዋህዱት ጠይቃችኋለሁ። ከስር በምታዩት አድራሻ ወደ website ኣችን ልትሄዱ ትችላላችሁ። ከአገልግሎታችን ጋር አብራችሁ ቆሙ፣ ጸልዩልን፣ አገልግሎቱን ደግፉ። በጣም ብዙ ትላልቅ ሀሳቦች በኢትዮጵያም በኤርትራም በዓለምም ዙሪያ ተበትነው ባሉት ወገኖች ዘንድ ለመስራት ብዙ እቅዶች አሉን። እግዚአብሔር ደግሞ ይህንን ያደርገዋል። ስለዚህ አብራችሁ እንድትቆሙ አበረታታችኋለሁ። ይህንን ደግሞ ለሌሎች share እንድታደርጉ ጌታ ይባርካችሁ። ወዳችኋለሁ። በሚቀጥለው ክፍለ ጊዜ እስክንገናኝ ድረስ ደህና ቆዩልኝ።